ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ብያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። አስተያየት comment አስቀምጡልኝ። ስለምታበረታቱ ከልብ ነው ማመሰግነው። ወዳችኋለሁ። እና እንግዲህ ዛሬ በሶስት ነገሮች መጥቼላችኋለሁ ማለት ነው። የመጀመሪያው እንግዲህ ትናንትና ብዙዎቻችን ስንጠብቅ የነበረው እንግዲህ ብሩኬና ሀይሜ እንዲገናኙልን ወይም ደግሞ ናፍቀውናል፣ እነሱ በአንድ ላይ ይምጡልን፣ በቃ አለ አይደለ ብዙ ነገር ማለት ነው ያልንበት እንግዲህ ትናንትና ስለተገናኙ ደስ ብሎኛል ማለት ነው። ሲቀጥል ደግሞ ትናንትና አብርሽና ሩታ እንግዲህ እነሱ ያሉበት ቦታ እኔ እግሬ ቢሰበር ራሱ እያነከስኩ ቢሆን መቼም አልቀርም ማለት ነው። እና ከእንቅልፌ ስነሳ በቃ ሚዲያው ሁላ ቅውጥ ብሏል ማለት ነው። እና በነገራችን ላይ ይህ ልጅ እንግዲህ አብዛኛውን ሰዓት ሌሎች ቦታ ብዙ ጊዜ አየዋለሁ እና ማለት ነው። እና እነሱ ቤት በመሄዱ እኔ በጣም ደስ ብሎኛል። አብርሽና ሩታዬ እንግዲህ እንደተናገሩት ከሆነ ማለት ነው እንግዲህ እኛ እንኳን አይደለም ቀርቶ በኢትዮጵያ በዓለም ሙሉ እንድንታይ እናደርጋለን፣ ታዋቂ እንድንሆን እንፈልጋለን። አዲስ አበባና ቡታጀራዎች ብቻ ሳይሆን የሚያውቁን ሌላው ዓለም ሙሉ እንዲያውቀን እንፈልጋለን። ከሰራችሁ አሁንም ቢሆን ትታወቃላችሁ። ዋናው ነገር የእናንተ ስራና የእናንተ ብቃት ነው። በየትኛውም ቦታ ብትሄዱ፣ በየትኛውም ቦታ ብትሄዱ ከማንም ብለጡ፣ ከሰው ያነሰ ሰው የለም አይደለ? ሁሉም ሰው ነው። ሁሉም የእግዚአብሔር ፍጡር ነው። ግን ደግሞ አይምሯችንና መልካችን አስተሳሰባችን ነው የሚለያየንና የትም መድረስ ትችላላችሁ የኔ ምርጦችዬ ማለት ነው። የትም እናንተ ገና ብዙ ቦታ ትደርሳላችሁ። የእውነት ነው የምላችሁ። አብዛኞቻችሁ የሩታ መልክ ምን ይመስላል ስታስጠላ፣ ምን አገባችሁ? ሩታዬ ለእኔ ልዩ ሴት ናት ብሎ አለ። አቤት ልዩ ሴት እንዴ! ምን አገባችሁ? ማንኛውም ሰው ማንም ይሆን ማንም ምንም የሚያገባችሁ ነገር የለም። ይሄ የተወጋ ይሆን ማለት ነው። የእናንተ ስትናደዱ ወይም ደግሞ እነሱ ማየት የማትፈልጉ ሰዎች መጥፎ ነገር አትጻፉ፣ መጥፎ ነገር እንዳያወሩ። በቃ እነሱም ተናግረውታልና ስለሚናደዱብን ነው፣ ስለሚናደዱብን ስለሚመቀዩም ብቻ ነው ለእኛ መጥፎ ነገር ብለን ነው የምናስበው ብለዋል። የእውነት ለመናገር በማንኛውም ቦታ ይሆን ለሰው ልጅ መስራት ከቻልን ከዛ ሰው ሰርተን መቀየር ወይም ደግሞ ያንን ሰው ከዛ በልጠን ማየት ብቻ እንጂ ስለ ሰው መጥፎ ነገር በቃ አለ አይደለ አንቋሸን ማለፍ የምቀኝነትና አለ አይደለ የሌላ ነገር ነው የሚያስመስለው ወይም ደግሞ የበታችነት ስሜት እንደዛ ነው የሚመስለኝ። ሰውን የሚሳደብ ሰው በህይወቱ ሰው ነው ከምንም በላይ ቢሆን። እነሱ ደግሞ ያው በዓለም ደረጃ እንታያለን ስላሉ ብቻ አብዛኞቻችሁ እንደ ሌላ ነገር አድርጋችሁ የሆነ ነገር አስባችሁ እየተሳደባችሁ ሰዎች አላችሁ። አሁንም ይታያሉ፣ በዓለም ደረጃ ይሄዳሉ ገና እስከ አሜሪካ ድረስ ማለት ነው ለጉብኝት በዱባይ በጉብኝት እንግዲህ በጥቂት ቀን እንደሚመጡ አይታችኋል። ይመጣሉ ብዬ አስባለሁ። አሁንም ደግሞ ወደ አሜሪካ እንሄዳለን ለሁሉም YouTuber እንትን መሆን እንፈልጋለን ብለዋል ማለት ነው። የእውነት ለመናገር የዩቲዩብ መንቀሳቀስ የጀመረው፣ ዩቲዩብ መስራት የጀመረው፣ የዩቲዩብ idea create ማድረግ የጀመረ፣ ሁሉም የዩቲዩብ ተጠቃሚ በሙሉ create ማድረግ የጀመረ ወይም ደግሞ idea ማውጣት የጀመረው ከእነሱ አይቶ ነው ማለት ነው። ስለዚህ ስለ እነሱ ደግሞ የእውነት በትንሹም ቢሆን ጎበዝ ናቸው ከተነሱበት ጀምሮ። የአብዛኞቻችሁ ደግሞ እነሱ ምን ሰሩ፣ ምን አስተማሩ፣ ምንም የሚማር ነገር የለም። ዩቲዩብ ላይ የምናየው ነገር በጣም ያስጠላል። ግን ደግሞ ከነዛም አልበለጡም፣ መጥፎ ነገር ያላደረጉም። ብዙዎቻችን አሁን በተውፊቅ የተነሳ አብርሽን በጣም ብዙ ነገር ብለን ነበር። የባሰ ይምጣ ብሎ ተውፊቅ መጣ ማለት የባሰ የአብርሽና የሩታ already አይን ባይን ነው። ገብቷችኋል? ሁሉም ነገር ከመጀመሪያው እስከ መጨረሻው ድረስ የሚታወቅ ነበርና ማለት ነው። ግን ደግሞ የባሰ አለ ሀገርክን አትልቀቅ የሚባል አባባል አለ። ስለዚህ ናሂና ውብዬም እንግዲህ ድራማቸውን ቀጥለዋል። ስጋና ደሙ ተቀብላችሁ ለገንዘብ ብላችሁ ይህንን ነገር በማድረጋችሁ በጣም ታሳፍራላችሁ። Already ቤት ሄደ ናሂ የእውነት ለመናገር በነገራችን ላይ ምንም አያምርበትም ማለት ነው። ድራማ መስራት እሱ ትክክለኛ ጥሩ ነገር ሲያስተላልፍ ነው የሚያምርበት እንጂ ምንም ነገር አያምርበትም። አቶ ናሂዬ ማለት ነው። ናሂ አያምርብህም፣ ወደ ራስ ተመለስ ማለት ነው። ይቅርባችሁ خلاص። እናንተ ይሄንን መስራት ካቃታችሁ የእውነት አረብ ሀገር መታችሁ አንድ 6 ወር ላጥ አድርጋችሁ ሰርታችሁት በላባችሁ ሰርታችሁ መሄድ ትችላላችሁ። ሴቶቹ ማለት ነው፣ ሚስቶቹ። ውብዬ አሁን ዱባይ ብትመጣ አሁን በ150,000 ብር 200,000 ብር ተከፍሏት ብትመጣ ወደ ዱባይ 6 ወር ሰርተው ትሄዳለች። አለቀ። የምትፈልገውን ነገር ማድረግ ትችላለች። ገብቷችኋል? ግን ደግሞ ለዛ ሰው መጥፎ ነገር ስታወሩ፣ መጥፎ ነገር ስትሰሩ፣ አሁን እነሱ በቁርባን ነው የተጋቡት። መቼም ቢሆን ጥሩ ነገር አስተማሪ ሆነ ለትዳር አራያ ያላቸው፣ ለብዙ ትዳር አራያ የሆኑ እነሱ ነበሩ። እኔ በጣም የቀናውባቸው እነሱ ነበሩ። እስካሁን ድረስ አልተጣሉም። እንደሚዋደዱ፣ እንደሚገናኙ በቃ ልብ ለልብ ተገናኝተው ነበረ። ግን ደግሞ ይሄን ድራማ ድራማ ነው። ግን እንደዚህ አይነት ነገር መደረግ የለበትም። ለምንድን ነው ሰው የምታሸብሩት? አሁን ትናንትና አይታችሁት ከሆነ message ጣፈችልኝ ብሎ ነበር የተቋረጠው ቪዲዮ ማለት ነው። ያንን ካሜራ ይዘው እንዱ ድፊት ባላችሁ የአባቴ አምላክ ይድፋችሁ ማለት ነው። ካሜራ መኪና እንዳይገጫችሁ፣ የእውነቴን ነው። መኪና እንዳይገጫችሁ። እኔ ያንን ካሜራ ይዛችሁ አስፋልት ለአስፋልት ስትሄዱ የኢትዮጵያ መንገድ ጠባብ ነው፣ ገጭቷችሁ ቁጭ እንዳያደርጋችሁ ማለት ነው። ስለዚህ እናንተ እሱ አሁን message ላከችልኝ አታገኘኝም ብላኛለች። Message ላከችልኝ። አቤት ውሸት፣ አቤት ውሸት! የእውነቴን ነው። ገና ንስሐ እንገባለን ብላችሁ አውቆ እያወቀ ያጠፋ ንስሐ ቢገባ እንደው እስቲ ተቀባይነት አለው? እስኪ ንገሩኝ የምታውቁ ሰዎች ካላችሁ ማለት ነው። ሳያቅ ያጠፋ ወይም ደግሞ ተቸግሮ ተበድሎ ያጠፋ ይመስለኛል ማለት ነው። እንደኔ እንደራሴ ግን እያወቁ ንስሐ ማለት ይከብዳል። ስለዚህ ደግሞ ይሄ ነገር ደግሞ መሆን የለበት፣ መደረግ የለበትም። እናንተ ብትሰሩ ብዙ ተመልካች አላችሁ፣ ብዙዎቻችሁ ደግሞ የምታዝኑ ሰዎች አላችሁ። የእውነት ድራማ ነው እንደኔ እንደራሴ ማለት ነው። ስለዚህ እናንተ መስራት የምትችሉ ሰዎች ናችሁ። ከየትኛውም ሀገር ከየትኛውም ቦታ ሄዳችሁ ትሰራላችሁ። ግን ገና ለዩቲዩብ የተባለ ጥሩ ነገር ልትማሩበትና ጥሩ ነገር ሊያስተምረን መሰለኝ። ያው እንግዲህ አይታችሁ ከሆነም አቦልም እታነቃለሁ ብሎ ገመድ ይዞ ነበረ። ድሮ ቀረ፣ ሁሉም ሰው ድሮ ቀርቶ። አሁን እኔ አቦል ትናንትና ገመድ ይዞ እንደዚህ thumbnail ኡን አይቼ አልገባውም። የሚገርማችሁ ማለት ነው። Thumbnail አይቼ ዝም ነው ያልኩት። ለምን እገባለሁ? ምክንያቱም prank ነው። የራሱን የሚስቱን ቻናል ለማሳደግ ወይም ደግሞ የራሷን ቻናል ለማሳደግ እሷ በሌላ ቻናል ለመምጣት ያሰበችበት ነገር ሊሆን ይችላል። ስለዚህ ጥሩ ስራ ስሩ፣ ችግር የለውም፣ ይታየላችኋል። የእውነቴን ነው የምላችሁ። Prank እየተደራረጋችሁ ጥሩ ስራ በቃ ለሰው ደስ የሚያስብል ስራ ብዙ YouTuber ኦች አሉ ከአይታችኋቸው ከሆነ ከእንደዚህ አይነት ነገር ነጻ የሆኑ አብርሽና ሩታ በቃ ትክክለኛ ተምሳሌት እንደነሱ ወይም ደግሞ እስከ ላይ ድረስ ዘልቃችሁ ወይም ደግሞ እንደ ሀይሚዬና ቡራዬ ማለት ሀይሚዬና ቡራ በቃ serious ጓደኛሞች፣ ብትፈልጉ ፍቅረኛሞች በሏቸው፣ ብትፈልጉ የፈለገ ነገር በሏቸው፣ እንደ ፍቅረኛሞች ሆኖ ነው የሚሰሩት። በቃ serious ስራ፣ ስርዓቱን የጠበቀ ስራ ማለት ነው። እንደኔ እንደራሴ ይህ ባልና ሚስት መስላችሁ ተጋብታችሁ ወልዳችሁ አሁን እስኪ እንደው በልጁ እንደው አሁን ህፃን ልጅ እንደዛ እማዬ እማ እያለ አንቺ ስታለቅሺ ማለት ነው ውብዬ ስታለቅስ እኔ እንዴት አንጀቴን እንደበላው። እማዬ እሷ እኮ ተከፍታለች ብሎ እኮ ነው እሱ ሲያለቅስ እንደዛ ሲሆን የነበረው። ግን እሷ አላለቀሰችም። ውሸት normal። የከፋው ሰው እንኳን አይደለም ቀርቶ ከልቡ የከፋው ከፊቱ ላይ ያስታውቃል። ገብቷችኋል? ስለዚህ ምንም አልከፋቸውም እነሱ ፊታቸውን ብቻ እንደዚህ አኮሳትረው ምናምን ማለት ነው። ግን ልጅ አታስጨንቁ። የልጅ ባይምሮ ይቀመጣል። ጥሩ ነገር አይደለም። ይቅርባችሁ። ወዳችኋለሁ። ደህና ሁኑልኝ።